ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው ሲፒጄ የኢትዮጵያ መንግሥት ያሰራቸውን ጋዜጠኞች እስኪፈታ ድረስ በጥረቱ እንደሚገፋ አስታወቀ። ሁለት ጋዜጠኞችና አንድ የቀድሞ አንድነት ፓርቲ የድርጅት ጉዳይ ኃላፊ ታሰሩ። ኢትዮጵያዊ ምሁር የኢንጂነሪንግ ዘርፍ ተሸላሚ ሆኑ። የሞሮኮ ንጉሥ መሐመድ ስድስተኛ ከዛሬ ጀምሮ ኢትዮጵያን እንደሚጎበኙ ተነገረ። በኢትዮጵያ ለደቡብ ሱዳን ስደተኞች ተጨማሪ መጠለያ ተከፈተና ሩሲያ ሊንክድኢን የተባለውን ማኅበራዊ ሚዲያ ዘጋች የተሰኙትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ መንግሥት ሐሳብን ለመግለጽ ነጻነት መድረኩን ክፍት እስኪያደርግና ያሰራቸውን ጋዜጠኞች እስኪፈታ መጎትጎትና ጫና እንዲደረግበት መግፋቱን እንደማያቆም ዓለም አቀፉ የጋዜጠኞች ደህንነት ተሟጋች ቡድን ሲፒጄ አስታውቋል። ሲፒጄ ከትናንት በስቲያ ባወጣው መግለጫው የኢትዮጵያ መንግሥት ባለሥልጣናት ባለፉት ቅርብ ሳምንታት ውስጥ ሁለት ጋዜጠኞችና ሁለት የኢንተርኔት ላይ አምደኞችን ማሰራቸውን አመልክቶ ነበር። በትናንት በስቲያው የሲፒጄ መግለጫ ላይ የተጠቀሱት ጋዜጠኞች ትላንት የታሰሩትንና ቀደም ሲልም እስር ላይ የቆዩትን የማይጨምር ሲሆን፣ ሲፒጄ በስም የጠራቸው በፍቃዱ ኃይሉ፣ ናትናኤል ፈለቀ፣ አቤል ዋበላና አጥናፍ ብርሃኔ የሽብር ክስ እንደተመሰረተባቸው ተሟጓቾች በማኅበራዊ ሚዲያ ላይ መጻፋቸውን አመልክተዋል። የኦሮሚያ ብሮድካስቲንግ አገልግሎት ጋዜጠኛ አብዱ ገዳ ያለበት እንደማይታወቅ ሲፒጄ በትናንት በስቲያው መግለጫው ላይ ጠቅሶ የነበረ ቢሆንም በአንድ የአዳማ ፖሊስ ጣቢያ ውስጥ ተይዞ እንደሚገኝና ሄደው ያዩ ሰዎች መኖራቸውን ምንጮች ለቪኦኤ ገልጸዋል። ኢትዮጵያ ውስጥ ያሉት ሁኔታዎች ዓለም አቀፉን የጋዜጠኞች ደህንነት እንደሚያሳስበው የቡድኑ የአፍሪካ ጉዳዮች መርሃ ግብር ዳይሬክተር አንጄላ ኩንታል ለቪኦኤ ገልጻለች። የኢትዮጵያ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ለቪኦኤ በሰጡት ቃለ ምልልስ የሲፒጄን ክሶች አጣጥለዋል። የቀድሞ የኢትዮጵያ አንድነት ለዲሞክራሲና ለፍትህ ፓርቲ አመራር አባላት እንደታሰሩ ተዘግበዋል። ከታሳሪዎቹ መካከል የቀድሞ የአንድነት ፓርቲ የድርጅት ጉዳይ ምክትል ኃላፊ አቶ ዳንኤል ሽበሺ፣ አቶ አናንያ ሶሪ እንዲሁም ጋዜጠኛ ኤልያስ ገብሩ ገርጂ እንደሚገኙ የአቶ አናንያ ሶሪ ባለቤት ወይዘሮ ቤዛዊት ኃይለ ጊዮርጊስ በስልክ ነግረውኛል ብሎ ዶቼ ቬሌ ትላንት ማምሻውን ዘግቧል። የአሜሪካ ድምፅ በበኩሉ በተለያዩ በግል ባለቤትነት በሚታተሙ ጋዜጦች፣ መጽሔቶችና በማህበራዊ ሚዲያ ላይ በመጻፍ በሬዲዮም የተለያዩ አስተያየቶችን በመስጠት የሚታወቁት ኤልያስ ገብሩና አናንያ ሶሪ እንዲሁም የቀድሞ አንድነት ፓርቲ የድርጅት ጉዳይ ኃላፊ አቶ ዳንኤል ሽበሺ ታስረዋል ብሏል። ሰማያዊ ፓርቲ እስካሁን 23 አባላቶቹና ከ80 በላይ ደጋፊዎቹ እንደታሰሩበት አስታውቋል። መንግስት ግን ሰዎች በመጻፋቸው ምክንያት አልታሰሩም ብሏል ሲል ዘግቧል። ኢትዮጵያዊ ምሁር የኢንጂነሪንግ ዘርፍ ተሸላሚ ሆነዋል። ኤርባስ ግሩፕና ግሎባል ኢንጂነሪንግ ዲን ካውንስል በጋራ በመሆን የ2016 የኢንጂነሪንግ ምሁር ማዕረግን በአሜሪካ ሞርጋን ዩኒቨርሲቲ መምህር ለሆኑት ኢትዮጵያዊ ዶክተር ያዕቆብ አስታጥቄ መስጠቱን ያሆ ኒውስ እና የዩኒቨርሲቲው ድረገጽ ገልጸዋል። ምሁሩ ሽልማቱን የወሰዱት ከ17 ሀገራት ለውድድር ከተመረጡ 40 ምሁራን ብልጫ ወስደው ነው። ሽልማቱ በደቡብ ኮሪያ ሴኦል ከተማ መሰጠቱን ድረገጹ አስፍሯል። ዶክተር ያዕቆብ በአፍሪካ የዘርፉን ትምህርት ለማሳደግ እያደረጉት ያለው አስተዋጽኦ አበረታች መሆኑን ዘገባው ያስረዳል። በአዲስ አበባ፣ በሐዋሳ፣ በባህር ዳር፣ ጅማና በደብረ ብርሃን ዩኒቨርሲቲዎች አገልግሎት እንደሚሰጡም የሞርጋን ዩኒቨርሲቲ ድረገጽ ዘገባ ያስረዳል። ዶክተር ያዕቆብ አስታጥቄ በኢንጂነሪንግ ዘርፍ በሰጧቸው ግልጋሎቶች ሽልማት ሲያገኙ ይህ ለስድስተኛ ጊዜ መሆኑ ሰፍሯል። እንደ አውሮፓውያን አቆጣጠር በ2013 በአሜሪካ ከ27,000 በላይ የኢንጂነሪንግ ምሁራን ጋር ተወዳድረው የአሜሪካ ብሔራዊ ባለምጡቅ አእምሮ የተባለውን ሽልማት ማግኘታቸውን ለትውስታ ዘገባው አስፍሯል። የሽልማቱ ዓላማ በመላው ዓለም ያሉ የኢንጂነሪንግ ባለሙያዎችን በማበረታታት ለፈጠራ እንዲነሳሱ ማድረግ እንደሆነ ተብራርቷል። የዘገባው ምንጭ ያሆ ኒውስ ነው።
የሞሮኮው ንጉሥ ሞሐመድ ስድስተኛ ከዛሬ ጀምሮ ኢትዮጵያን እንደሚጎበኙ ተነግሯል። ንጉሡ ኢትዮጵያን እንደሚጎበኙ ለ360 Afrique.com የተባለ የወሬ ምንጭ ጽፏል። ሸገር ስለ መረጃው የጠየቃቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታም ንጉሡ ከሰሞኑ በኢትዮጵያ ጉብኝት እንደሚያደርጉ ነግረውናል። ንጉሥ መሐመድ ከኢትዮጵያ ጉብኝታቸው በኋላ ወደ ማዳጋስካር ያመራሉ ተብሏል። ወደ ማዳጋስካር የሚያቀኑት ከሳምንት በኋላ በዚያ በሚካሄደው የፈረንሳይኛ ቋንቋ ተናጋሪ ሀገራት ጉባኤ ላይ ለመሳተፍ እንደሆነ ተወርቷል። የማዳጋስካሩ ጉባኤ ለ2 ቀናት የሚካሄድ ነው ተብሏል። ንጉሥ ሞሐመድ ስድስተኛ ኢትዮጵያን ለመጎብኘት የመረጡት የአፍሪካ ሕብረት መቀመጫ በመሆኗ ነው ሲል መረጃው አስፍሯል። ሞሮኮ በቅርቡ ወደ አፍሪካ ሕብረት አባልነቷ ለመመለስ በይፋ ጥያቄ ማቅረቧ ይታወሳል። ሀገሪቱ ከያኔው የአፍሪካ አንድነት ድርጅት ከአሁኑ የአፍሪካ ሕብረት አባልነት ለቃ የወጣችው በምዕራብ ሰሐራ ምክንያት ነው። የአፍሪካ አንድነት ድርጅት ምዕራብ ሰሐራን በአባልነት መቀበሉ ነበር ሞሮኮን ለቃ እንድትወጣ ያደረጋት። ሞሮኮ ምዕራብ ሰሐራ የኔ ግዛት ናት ትላለች ሲል የዘገበው ሸገር ኤፍኤም 102.1 ነው። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በኢትዮጵያ ለደቡብ ሱዳን ስደተኞች ተጨማሪ መጠለያ ከፍቷል። ኮሚሽኑ እንዳለው በጋምቤላ ክልል ተጨማሪ የስደተኞች መጠለያ ለመክፈት የተገደደው በግጭት ምክንያት ወደ ኢትዮጵያ እየፈለሰ ያለው ደቡብ ሱዳናዊ ቁጥር እየጨመረ በመምጣቱ ነው። እንደ ኮሚሽኑ በአሁኑ ወቅት በቀን በአማካይ 547 ስደተኞች ኢትዮጵያ የሚደርሱ ሲሆን ከመስከረም ወር ወዲህ 40 ሺህ የደቡብ ሱዳን ስደተኞች ገብተዋል። እየመጡ ካሉት ስደተኞች መካከልም 64 በመቶዎቹ ሕጻናት ናቸው ተብሏል። መነሻቸውም አፐር ናይል የተባለው የደቡብ ሱዳን ግዛት መሆኑን ነው ኮሚሽኑ ትናንት ያስታወቀው። የደቡብ ሱዳን ስደተኞችን በኢትዮጵያ ለማስተናገድ 113.8 ሚሊዮን የአሜሪካ ዶላር እንደሚያስፈልገው ተመልክቷል። እንደ ሱዳን ትሪቢዩን ዘገባ ኢትዮጵያ በአሁኑ ወቅት ከ324 ሺህ በላይ የደቡብ ሱዳን ስደተኞችን አስጠልላ ትገኛለች። በመጨረሻም ሩሲያ የተለያዩ ባለሙያዎችን እርስ በርስ ማገናኘት ዓላማው ያደረገውንና ሊንክድኢን የተባለውን ማኅበራዊ ሚዲያ ዘግታለች። ሊንክድኢን የተዘጋው የሩሲያ ዜጎች የሚለዋወጧቸው መረጃዎች በሞስኮ የመረጃ ቋት እንዲቀመጡ ሩሲያ ያቀረበችውን ሐሳብ ባለመቀበሉ ነው። በሩሲያ ሁሉም የአገሪቱ ዜጎች የኦንላይን የመረጃ መረብ ሲጠቀሙ መረጃቸው በብሔራዊ የመረጃ ጣቢያ እንዲቀመጥ ሕጉ ያስገድዳል። የሊንክድኢን ኃላፊዎች ለሩሲያ ፍርድ ቤት ይግባኝ ቢጠይቁም ተቀባይነት አላገኙም። የአሜሪካው ሊንክድኢን ማህበራዊ ሚዲያ በተለያዩ ዘርፎች የተሰማሩ ባለሙያዎችን በማገናኘት ይታወቃል። ሊንክድኢን በዓለም ላይ ከ400 ሚሊዮን በላይ ተከታይ አለው። ዘገባው የራዲዮ ፍሪ ኤሮፕ ነው። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።